بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد። من هم الشيعة، ሺዓዎች እነማን ናቸው የሚል ነው። ምናልባት ሰሞኑን የኢራን ፕሬዚዳንትን ጨምሮ የሞቱ ሺዓዎች አሉ። በተለይ ከነዛ መካከል አንድ ኢማም፣ የመስጂድ ኢማም አለ። በጣም በነ ዑመር ላይ፣ በነ አኢሻ ላይ፣ በነ አቡበክር ላይ፣ በነሱ ክብር ላይ ድንበር የሚያልፍ በጣም አደገኛ መርዛም የሆነ ሰው ነበረ። አላህ ከአላህ ሱብሓነሁ ወተዓላ እንግዲህ ከስራው ጋር አገናኝቶታል። አላህ የፈለገውን ይሰራል። ሺዓዎች እነማን ናቸው? አንዳንድ ሰው በጣም አዝኗል። በሺዓዎች ሞት በጣም አዝኗል። ለሙስሊም መብት የሚቆረቆሩ፣ የሙስሊም መብት በጣም ለሙስሊም የሚጨነቁ፣ አዎ ተጨነቃቸው። ለሙስሊም መብት ለየትኛው ሙስሊም ነው የተጨነቁት? አቡበክር ስዲቅን ካፊር የሚል ሺዓ ስለሞተ የሙስሊም ተጨነቁ ብለህ ታዝናለህ? ዑመር ኢብኑ ኸጧብን ካፊር የሚሉ ሺዓዎች ስለሞቱ የሙስሊም መብት የሚያስጨንቃቸው ትላለህ? አይሻ ረዲየላሁ ዐንሃ እናትህን ኡሙል ሙእሚኒን የሙእሚኖች እናት የሆነችን አይሻን ካፊር የሚሉ ሺዓዎች ሚዳቸውን ለማታውቁ መቼም ጭፍን ለሆናቸው ሰዎች ላይገባቸው ይችላል። እነዚህን የእሳት ናቸው፣ አይሻ ዛኒያ ናት፣ ዝሙት ሰሪ ናት እያሉ ሲሉ የነበሩ ሺዓዎች ስለሞቱ የሙስሊም መብት የሚያስጨንቃቸው ጀግኖች ሞቱ ትላለህ? ተበለክ፣ እፈር። የኛ እነዚህ ጀግኖቻችን አይደሉም። የዑመር ጥላት፣ የአቡበክር ስዲቅ ጥላት ረዲየላሁ ዐንሁም አጅመዒን፣ የነ አይሻ ጥላት፣ የሶሐቦች ጥላት የኛም ጥላታችን ነው። አዎ ይችን ቪዲዮ ስትሰሙ እንደምትንጫጩ አውቃለሁኝ። ሮኬት ስለወረወሩ ወደ አሜሪካ፣ ወደ ማን ነው፣ ወደ እስራኤል ምናምን፣ እሺ ሮኬት የፊልስጤም ጉዳይ አሳስቧቸው የሶሪያን ህፃናት በኬሚካል ከበሻሩል አሰድ ጋር ሆነው ሲጨፈጭፉ የነበሩ ኢራኖች ናቸው። ያን ረስተህ ነው የሙስሊም መብት የሚያስጨንቃቸው። እዛው ኢራን ውስጥ የአህዋዝ ሙስሊሞችን አህለሱናዎችን ይጨፈጭፉ ያሉ እነሱ ኢራኖች ናቸው። የሙስሊም መብት የሚያስጨንቃቸው ዲናችንን ባለማወቃችን ምክንያት ማን እንደምንደግፍ ስለምን እንደምናወራ አናውቅም። ትንጫጫላችሁ፣ ተንጫጩ። ሐቁ ይሄው ነው። ሸይኹል ኢስላም ኢብኑ ተይሚያ ምን ይላሉ? አይሁዶችና ነሷራዎች በሁለት ነገር ሺዓዎችን ይበልጣሉ አሉ። በሁለት ነገር ሺዓዎችን ይበልጣሉ። ምን ይላል ሸይኹል ኢስላም ኢብኑ ተይሚያ ሚንሃጁ ሱና የሚለው ኪታባቸው ላይ? سئلت اليهود من خير أهل ملتكم፣ አይሁዶች ከናንተ ከመንገዳችሁ ከናንተ መካከል በላጭ ሰዎች እነማን ናቸው ማን ናቸው ሲባሉ የሙሳ ሶሐቦች ናቸው አሉ። አያችሁት? አይሁዶች የሙሳን ሶሐቦች በላጭ ህዝቦች ናቸው አሉ። ሶሐቦቻቸውን የሙሳን ሶሐባ ይወዳሉ ማለት ነው። ክርስቲያኖች ተጠየቁ ይላሉ። وسئلت النصارى من خير أهل ملتكم፣ ከመንገዳችሁ ከናንተ እምነት ውስጥ ከናንተ በላጭ እነማን ናቸው ሲባሉ قالوا حواريو عيسى፣ የኢሳ ሐዋርያቶች ናቸው አሉ፣ የኢሳ ጓደኞች። وسئلت الرافضة፣ ሺዓዎች ተጠየቁ። من شر أهل ملتكم፣ ከናንተ ከመንገዳችሁ በእስላም ውስጥ መጥፎ ሰዎች እነማን ናቸው ተብለው ሺዓዎች ሲጠየቁ قالوا أصحاب محمد፣ የሙሐመድ ባልደረቦች ሶሐባዎች ናቸው፣ የኛ ጠላት መጥፎ ሰዎች እነሱ ናቸው ይላሉ። عجيب። أمروا بالاستغفار لهم፣ ሶሐቦች ሺዓዎች ለሶሐቦች እስትግፋር አድርጉ ተብለው ቢታዘዙ فسبوهم ሰደቧቸው። لعنة الله على عمر، لعنة الله على أبي بكر، لعنة الله على عائشة، على معاوية። ይሄ ነው ሚንበራቸው መድረካቸው በሙሉ በዑመር ላይ የአላህ እርግማን ይውረድ፣ በአይሻ ላይ የአላህ እርግማን ይውረድ፣ በአቡበክር ላይ የአላህ እርግማን ይውረድ ነው ጠቅላላ ዳዕዋቸው ሁሉ። ይህን ረስተህ ነው ሺዓ የሚያሳዝንህ። እሺ፣ فالسيف مسلول عليهم إلى يوم القيامة፣ ሺዓዎች እስከ ቂያማ ቀን ድረስ ሰይፍ በእነሱ ላይ የተመዘዘ ነው ይላሉ ኢብኑ ተይሚያ። لا يثبت لهم قدم ولا تقوم لهم راية ولا تجتمع لهم፣ እግራቸው ሊጸናም አይችልም፣ ባንዲራቸው ሊውለበለብም አይችልም።
دعوتهم مدحوضة وجمعهم متفرقة፣ ዳዕዋቸው የሺዓ ዳዕዋ የተበታተነ የተሸነፈ ነው ይላሉ። ስብስባቸው የተበተነ ነው። كلما أوقدوا نارا للحرب أطفأها الله። ሺዓዎች ጦርነትን ባቀጣጠሉ ጊዜ አላህ ያጠፋታል ይላሉ ሸይኹል ኢስላም ኢብኑ ተይሚያ رحمة الله عليه። ሺዓዎች በሃይማኖታቸው ውስጥ የወሰኑት ውሳኔ ከነብዩ صلى الله عليه وسلم ሞት በኋላ ሶሓባው በሙሉ ካፊር ነው ብለው ነው የሚያምኑት። على كل حال ስለ ሺዓዎች የሚያልቅ ጉዳይ ይሄ ጉዳይ አይደለም፣ የሚያልቅ አይደለም። የነሱ ጉዳይ ተነግሮ የሚያልቅ አይደለም። አዎ ሺዓዎችን ለምን ተናገርክ ብላችሁ ልትሰርቡ ትችላላችሁ። በጣም አይናችሁን ልታጉረጠርጡ ትችላላችሁ። ጉዳይም አይደለም። ሐቁ ግን ይሄው ነው። ሺዓ ማለት የሶሐባ ጥላት፣ ሺዓ ማለት ቁርአን ትክክል አይደለም ብሎ የሚያምን፣ ሺዓ ማለት የአቡበክር ጥላት፣ የዑመር ጥላት፣ የዓይሻ ጥላት፣ የኔም ጥላት ነው። ለሺዓዎች የሚያዝን ልብም ሊኖረንም አይገባም። ምናልባት ሳይሰልሙ በመሞታቸው ልናዘን እንችላለን። አዎ ሶሐቦችን ረዲየላሁ ዐንሁም ሳይሉ በመሞታቸው እና አቡበክርን ሳይወዱ በመሞታቸው ሊያሳዝነን ይችላል። አለዛ ጀግኖች የሙስሊም ተቆርቋሪ እያላችሁ የምትሉ ሰዎች አቅላችሁና ዲናችሁን ፈትሹ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።